ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ማክሰኞ ሐምሌ 8 ቀን 2017 ዓ.ም የአሻም ሰባት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ፍራኦል ኃይሉ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያ ርዕሰ ጉዳዮቹን ጠቁማችሁ፣ ለ2018 የእድገት ጉዞ ስንቅ የሚሆን ስራ በተገባደደው የበጀት ዓመት መከናወኑን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ገለጹ። የገቢ ግብር ማሻሻያ ረቂቅ አዋጁ ላይ መሻሻል ያለባቸው ጉዳዮች እንዳሉ ተጠቆመ። በተገባደደው የ2017 በጀት ዓመት ከ1.4 ሚሊዮን በላይ ፓስፖርት ለዜጎች ማደሉን አገልግሎቱ አስታወቀ። ለ2018 ዓመተ ምህረት የእድገት ጉዞ ስንቅ የሚሆን ስራ በማገባደጃው በጀት ዓመት መከናወኑን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ገለጹ። የ2017 የስራ ዘመን ትርጉም ያለውና ለመጪው የ2018 የቀጠለ የእድገት ጉዞ ጠንካራ የእድገት መሰረት የሚሆን ስራ መከናወኑን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በይፋዊ የማህበራዊ ትስስር ገጻቸው ማስፈራቸውን አሻም ተመልክታለች። በዚህም መነሻ የሚኒስትሮች ምክር ቤት ለመጪው የ2018 ዓ.ም ለትግበራ የተዘጋጀው የተሟላ የሁሉም ዘርፎች እቅድና ሀገራዊ የልማት እቅድ በትላንትናው ዕለት ሐምሌ 7 2017 ዓ.ም ተሰብስበው መገምገማቸውን ጠቅላይ ሚኒስትሩ ይፋ አድርገዋል። ከ2018 ዓ.ም ሀገራዊ እቅድ ግምገማ በኋላ የችግኝ ተከላ ማከናወኑን ተጠቁሟል። የገቢ ግብር ማሻሻያ ረቂቅ አዋጅ ላይ መሻሻል ያለባቸው ጉዳዮች እንዳሉ ተጠቆመ። የፌዴራል የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ዙሪያ ይፋዊ ውይይት መድረክ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዘጋጅነት የምክር ቤቱ አባላት በተገኙበት በትላንትናው ዕለት ሐምሌ 7 2017 ዓ.ም መካሄዱ ተገልጿል። በዚህም የምክር ቤቱ ውይይት መድረክ በአዋጁ የተለያዩ ግልጽነት የሚያስፈልጋቸው በተባሉ ጉዳዮች ላይ ጥያቄዎችና መካተት ወይም መሻሻል አለባቸው የሚባሉ አስተያየቶችን ከምክር ቤት አባላት መነሳቱን አሻም ከምክር ቤቱ ያገኘችው መረጃ ይጠቁማል። የታክስ ማጣመር፣ የሂሳብ ሰነድ መያዣ ያለባቸውና የሌለባቸው ግብር ከፋዮች ደረጃ ሊሻሻልና ሊቀየር እንዲሁም የጥሬ ገንዘብ ዝውውርን በተመለከተ በደንብ ማየት እንደሚያስፈልግ ተገልጿል። በውይይት መድረኩ የቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ የአዋጁ መሻሻል መንግስት ግብርን በመሰብሰብ ከህዝቡ የሚነሱ የተለያዩ ልማትና ጥያቄዎችን ለመመለስ እንደሚረዳም ጠቁመዋል። አክለውም ከግብር ከፋዩ ህብረተሰብ ደግሞ ግብር በዝቷል ይቀነስ በሚል የሚቀርቡ ሀሳቦች ሚዛናዊ በሆነ መልኩ የሚታይ መሆኑንም ገልጸዋል። የቋሚ ኮሚቴው ምክትል ሰብሳቢ አብርሃም አለማየሁ በበኩላቸው ይህ የገቢ ግብር አዋጅ የኑሮና የታክስ ጫና ያለባቸው የህብረተሰብ ክፍሎችን ታሳቢ ያደረገና ከታክስ ስርዓት ጋር ያሉ ችግሮችን ለመፍታት ያለመ መሆኑንም ጠቁመዋል። ከኑሮ ውድነትና ከዋጋ ንረት አኳያ 35% የሚሆኑ የገቢ ግብር መጠን መቀነስ እንዳለበትና 2000 የሚለው የገቢ ግብር መነሻ ከፍ ሊል እንደሚገባ ከምክር ቤቱ አባላት አስተያየቶች መቅረባቸውን አሻም ከህዝብ ተወካዮች ምክር ቤት ያገኘችው መረጃ ይጠቁማል። በተገባደደው የ2017 የበጀት ዓመት ከ1.4 ሚሊዮን በላይ ፓስፖርት ለዜጎች ማደሉን አገልግሎቱ አስታወቀ። የኢሚግሬሽንና ዜግነት አገልግሎት የ2017 በጀት ዓመት የእቅድ አፈጻጸም ግምገማ እና የ2018 በጀት ዓመት እቅድ ላይ ያተኮረ መድረክ ከክልል መዝጋቢና ባለድርሻ አካላት ጋር በትላንትናው ዕለት አካሂዷል። በመድረኩ ላይ የተገኙ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በንግግራቸው አገልግሎቱ ከሀገራዊ ለውጡ በፊት በርካታ ችግሮች እንደነበሩበት አስታውሰው ዓለም አቀፍ መስፈርቶችን ከማሟላት አንጻር አገልግሎቱ ጉድለት እንደነበረበት ጠቅሰው አገልግሎቱ ከማህበረሰቡ ፍላጎት ጋር ያልተጣጣሙ ሆነው መቆየታቸውን አንስተዋል። እነዚህ ችግሮች በዘላቂነት ለመፍታት አገልግሎቱ ባለፉት 7 ዓመታት ሪፎርም ማካሄዱን ገልጸው በዚህም 11 የሪፎርም አጀንዳዎችን ቀርጸው ወደ ስራ መገባቱን በመጥቀስ ኋላ ቀር የነበረውን የባዮሜትሪክ መረጃ መቀበያ ስርዓት ወደ ዘመናዊ አሰራር መቀየር መቻሉን ተናግረዋል። አገልግሎቱ የኤሌክትሪክ ፓስፖርት በማተም ችግሩን በጉልህ መቅረፍ መቻሉን የተናገሩት ኃላፊዋ ከ10 በላይ የጉዞ ሰነዶች እንዲራዘም መደረጉንም ገልጸዋል። የሚሰጡ አገልግሎቶችን በማዘመን ወደ ዲጂታላይዜሽን ስኬታማ ሽግግር መደረጉንም ገልጸዋል። ተቋሙ ባከናወናቸው የሪፎርም ስራዎች የኢትዮጵያን የሚመጥን ዘመናዊ አሰራር መገንባቱ ተመላክቷል። ተቋሙ የዜጎች ፍላጎት አንጻር በ2018 በጀት ዓመት አገልግሎቱ ይበልጥ በማዘመንና በማቀላጠፍ ጠንክሮ የመስራት እቅድ መያዙንም አሻም ከአገልግሎቱ ያገኘችው መረጃ ይገልጻል። የኢሚግሬሽንና ዜግነት አገልግሎት የ2017 የበጀት ዓመት በሕዝብ እንደራሴዎች ምክር ቤት በሕግና ግዢ ቋሚ ኮሚቴዎች ሰብሳቢና አባላት ጨምሮ ከአገልግሎቱ አሰጣጥና አሰራር ጋር በተያያዘ በርካታ ትችቶች ማስተናገዱ አይዘነጋም። የማህበረሰቡን የኤሌክትሪክ ፍላጎት ተደራሽ የሚያደርግ ሀገርና ዓለም አቀፍ የትብብር ስራዎች እየተሰሩ መሆኑ ተጠቆመ። የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ኤሌክትሪክ ኃይል ከዓለም ባንክ ጋር በመተባበር የሀገሪቱን የኃይል ዘርፍ ኢንቨስትመንት ማሻሻልና ማዘመን ላይ ያተኮረ ወርክሾፕ በዛሬው ዕለት አካሂዷል። በዕለቱ የኤሌክትሪክ ተደራሽነትን እውን ለማድረግ ከሀገር አቀፍና ዓለም አቀፍ ተቋማት ጋር በትብብር እየሰራ መሆኑን የተገለጸ ሲሆን፣ የመድረኩ ዋና ዓላማ ፕሮጀክቶችን በታለመላቸው ጊዜና ጥራት ተጠናቀው አገልግሎት ላይ እንዲውሉ ለማድረግ መሆኑን መመላከቱን አሻም ከኢትዮጵያ ኤሌክትሪክ አገልግሎት ያገኘችው መረጃ ይጠቁማል። በተጨማሪም የግዢ ሂደት ላይ ለመሳተፍ የሚፈልጉ ተጫራቾች፣ አቅራቢዎችና ተቋማት ሀሳባቸውን እንዲሰጡ፣ ተበዳሪዎች በጨረታ አሸንፈው ከዓለም ባንክ የብድር አገልግሎት በሚያገኟቸው ጉዳዮች ላይ ውይይት ተካሂዶባቸዋል። በሌላ በኩል የኢትዮጵያ ኤሌክትሪክ አገልግሎት በፕራይም አንድ ሊያስገነባቸው ያሰባቸው የ72 ከተሞች የኃይል ማሰራጫ መልሶ ግንባታ አቅም ማሳደግ ፕሮጀክት እና የኢትዮጵያ ኤሌክትሪክ ኃይል ሊያስገነባቸው ባሰባቸው የኃይል ማከፋፈያ ጣቢያዎች እንዲሁም ማስተላለፊያ መስመሮች ዙሪያ ውይይትም ተደርጓል። የዓለም ባንክ በኤነርጂ፣ በትምህርት፣ በስርዓተ ጾታ፣ በአየር ንብረትና መሰል ዘርፎች ላይ ለተበዳሪ የራሱ ፕሮግራም ቀርጾ እየሰራ መሆኑንም በውይይት መድረኩ ተጠቁሟል። ባንኩ በዓለም ላይ 327 ቢሊዮን ዶላር 1819 ፕሮጀክቱ እያስፈጸመ መሆኑን የተገለጸ ሲሆን፣ ከዚህም ውስጥ 41% ከሰሃራ በታች ያሉ የአፍሪካ ሀገራት ላይ እንደሚገኙ በመድረኩ ተብራርቷል። በውይይት መድረኩ ዓለም አቀፍና ሀገር አቀፍ አቅራቢዎች፣ የስራ ተቋራጮች፣ ተበዳሪዎች፣ ኮንትራክተሮችና ኮንሰልታንቶች ተሳታፊ እንደሆኑም ተገልጿል። ለዛሬ ዕለተ ማክሰኞ ሐምሌ 8 ቀን 2017 ዓ.ም የያዝናቸው የአሻም 7 ዜናዎች እዚህ ላይ ተጠናቀዋል። እኔ ፍራውል ኃይሉ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለሁላችን!